ጤና ይስጥልን ተመልካቾቻችን፣ ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። በክርስትና እምነትም በእስልምና እምነትም አበይት የሆኑት አጽዋማት ሊገቡ ቀናት ቀርተዋል። እነዚህ የጾም ወቅቶች ሲመጡ በተለምዶ የሚባል አባባል አለ፣ ሰይጣን ይታሰራል ይባላል። እርግጥ ነው ክፋት ከእርሱ የሆነው ሰይጣንማ ይታሰርልን፣ መገዳደል ይብቃን፣ ፍቅርና መተሳሰብ ቦታውን ይረከብ ዘንድ ተመኝተን እስካሁን ያየነው ክፉ ነገር በቃ ይለን ዘንድ እንደየእምነታችን ወደ ፈጣሪ እናንጋጥ የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። መኖር በአገር ነውና አገራቸው ፈርሶ የሚገቡበት አጥተው የተከበሩበት ዘመናቸው በውርደት ተለውጦ የቤተሰባቸው ደስታና ፍስሐ በሰቆቃ እየኖሩ ለሕፃናት ልጆቻቸው የዕለት ዳቦ አጥተው የሰው ፊት የሚያዩ የጎረቤት አገራት ነዋሪዎችን በስደት እኛው ዘንድ እያየን ነውና በእነርሱ የሆነው በእኛ እንዳይሆን ስለ አገራችን ድህነት እንጸልይ። እነርሱስ ወደ እኛ ተሰደዱ፣ እኛ ወደ ማን እንሰደዳለን የሚለው ሊያሳስበን ይገባል። ኢትዮጵያውያን አሁን ላሉበት ሁኔታ መልስ የሚሆነውና ከገባንበት ችግር መውጣት የምንችለው በፍቅርና በይቅርታ ነው። እናም እናስተውል የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ በዛሬው ዕለት በሶማሊያ የስራ ጉብኝት አደረገ። ልዑኩ ጉብኝቱን ያደረገው የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ እና የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ከዚህ ቀደም በአዲስ አበባ ባደረጉት ውይይት በቀጣይ በሞቃዲሾ የቴክኒክ ውይይት እንዲደረግ ባስቀመጡት አቅጣጫ መሰረት ነው። በዛሬው ዕለትም በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ በሶማሊያ የስራ ጉብኝት አድርጓል። በጉብኝቱ ላይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተሳትፈዋል። የሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳዋ የሱፍ ራጌ እና የሀገሪቱ ብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አምባሳደር አብዱላሂ መሐመድ አሊ ለልዑኩ ደማቅ አቀባበል አድርገዋል። የመከላከያ ሰራዊት አዛዡ እና ዳይሬክተሩ በኢትዮጵያና ሶማሊያ መካከል እየጠነከረ የመጣውን ግንኙነት አድንቀዋል። ኢትዮጵያ ሽብርተኝነትን ለመዋጋትና ለቀጠናዊ ሰላም እያበረከተች ያለችውን አስተዋጽኦ ማጠናከር እንደምትቀጥል ያላቸውን እምነት ገልጸዋል። የኢትዮጵያ መንግስት የሚከተለው የሰከነ ዲፕሎማሲና ለጎረቤት ሀገራት ቅድሚያ የሚሰጠው የውጭ ጉዳይ ፖሊሲም ለአፍሪካ ቀንድ ብሎም ለአህጉሪቱ ሰላም የላቀ ፋይዳ እንዳለው አንስተዋል። የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም ተልዕኮ ላይ ያለውን የላቀ ሚናም አውስተዋል። እንደ አውሮፓ አቆጣጠር ከ2007 ጀምሮ ለሶማሊያ መረጋጋት መስዋዕትነት ለከፈሉ በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም፣ አትሚስ እና ሌሎች የጸጥታ ኃይሎችም እውቅናና ክብር ሰጥተዋል። በአሚሶም እና አትሚስ የተመዘገቡ ድሎችን አጽንቶ ማስቀጠል ለሀገሪቱ ዘላቂ ሰላምና ልማት ያለውን ፋይዳ አመላክተዋል። የኢትዮጵያና የሶማሊያ የጦር ኃይሎች እና የመረጃና ደህንነት ተቋማት አመራሮች በሶማሊያ እና በቀጣናው ስላለው የጸጥታ ሁኔታ በመምከር በአፍሪካ ቀንድ ሰላም፣ ደህንነትና መረጋጋትን ማስጠበቅ እንደሚያስፈልግ አጽንኦት ሰጥተውበታል። በውይይቱ ላይ ኢትዮጵያ ለቀጣናው መረጋጋት ያላት ሚና በአድናቆት የተነሳ ሲሆን የአንካራው ስምምነት ተጨባጭ ውጤት እያመጣ መሆኑም የሀገራቱ ጥምር ኮሚቴ መረጃ ያመላክታል። ኢንጂነር አይሻ መሐመድ በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ የተመራውን ከፍተኛ የልዑካን ቡድን አነጋገሩ። የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊና የ Safety ና Security Department ኃላፊ በሆኑት ሚስተር ጊልስ ሚችዋውድ የተመራውን የልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። ኃላፊው በዚህ ወቅት የመንግስታቱ ድርጅት በኢትዮጵያና በአፍሪካ ቀንድ አካባቢ በሚያደርገው ወሳኝ የሰብአዊ እርዳታ፣ የልማትና የሰላም ግንባታ ጥረት ውስጥ ኢትዮጵያ ለተባበሩት መንግስታት ቁልፍ አጋር መሆኗን ተናግረው ኢትዮጵያ በሰላም ማስከበርና ለተባበሩት መንግስታት ድርጅት ለሰራተኞች ደህንነት ቅድሚያ በመስጠት ለምትሰራቸው ስራዎችም ያላቸውን አድናቆት ገልጸዋል።
የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው ኢትዮጵያ ለተባበሩት መንግስታት ድርጅትና ለሌሎች ዲፕሎማሲያዊ አካላት ሁሉ የምታደርገውን ድጋፍና እገዛ ቀጣይነት በማረጋገጥ አጋርነቷን ትቀጥላለች ብለዋል። ዘገባውን ያደረሰን የመከላከያ ሚኒስቴር ጽሕፈት ቤት ነው። የኢትዮጵያን ቀጣይ ዕጣ ፈንታ ለማጽናት ተቋሙ ብቁ ወታደራዊ አመራሮችን እያፈራ ነው አሉ ሌተናል ጄኔራል ይመር መኮንን። መከላከያ አዛዥነትና ስታፍ ኮሌጅ በአጭር ኮርስ ያሰለጠናቸውን ከፍተኛ መኮንኖችን ባስመረቀበት ወቅት ነው። ሌተናል ጄኔራል መኮንን ያሰለጠናቸውን ከፍተኛ መኮንኖችን ባስመረቀበት ወቅት ነው ጀነራል መኮንኑ ይህንን ያሉት። በምረቃ ስነ ስርዓቱ ላይ የተገኙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይልማ በምረቃ ስነ ስርዓቱ ላይ የተገኙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን የኢትዮጵያን ቀጣይ ዕጣ ፈንታ ለማጽናት በተቋሙ በየደረጃው የሚገኙ አመራሮችን የማብቃትና ዘመናዊ ተዋጊ ሰራዊትን የመገንባትና የማፍራት ስራ እየተሰራ ይገኛል ብለዋል። የተሰጠው ስልጠና የአመራር አቅምን በማሳደግ አመራሮች ወደፊት የሚሰጣቸውን ግዳጅ በላቀ ውጤት ለመፈጸም የሚያስችል መሆኑን ሌተናል ጀነራል ይመር መኮንን ገልጸዋል። የመከላከያ አዛዥነትና ስታፍ ኮሌጅ ዋና አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው ኮሌጁ ከአዲስ አበባ ዩኒቨርሲቲ ጋር በትብብር በመስራት የመምህራንን አቅም በማሳደግና ተጨማሪ አቅምን በመፍጠር ጥራቱን የጠበቀ ትምህርትና ስልጠና በመስጠት ብቁ የአመራርነት ችሎታን ያካበቱ ተተኪ አዋጊና ተዋጊ ሰራዊትን ማፍራት የሚችሉ ከፍተኛ አመራሮችን አብቅተናል ብለዋል። የመከላከያ አዛዥነትና ስታፍ ኮሌጅ ከሌሎች ሀገሮች የሚገኙ ወታደራዊ ልምዶችን በመጠቀም ዘመናዊ የቴክኖሎጂ ውጤቶችን በመላበስ የአቅም ግንባታ ስልጠናዎችን የመስጠት ሂደቱን አጠናክሮ እንደሚቀጥል የኮሌጁ ዋና አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው አመላክተዋል። የውጭ ዜና። ጋዛ። የቀድሞው የሐማስ መሪ ያህያ ሲንዋር አስከሬን ጭንቅላት ውስጥ ያሉ ጥይቶች እንዳይወጡ ተወሰነ። የምርመራው ውጤት እስራኤልን አስገርሟል። የጥቅምት 7ቱን የሐማስ ጥቃት እንዳቀናበረ የሚነገርለት ሲንዋር በጥቅምት ወር 2024 በእስራኤል ወታደሮች መገደሉ ይታወሳል። ታዲያንን የቀድሞ የሐማስ መሪ ያህያ ሲንዋር አስከሬን ምርመራ ውጤት እስራኤላውያንን ማስገረሙ ተዘግቧል። የእስራኤሉ ሀዮም ጋዜጣ እንዳስነበበው የያህያ ሲንዋር አስከሬን የመጨረሻ ምርመራ በተል አቪቭ ዩኒቨርሲቲ የሕክምና ትምህርት ክፍል ስር በሚገኘው አቡካቢር የፎረንሲክ ምርመራ ማዕከል ነው የተካሄደው። በዚህ ምርመራም ሲንዋር ምንም አይነት አደንዛዥ እጽ እንደማይጠቀም ተረጋግጧል ነው የተባለው። በሲንዋር ደም ውስጥ የሐማስ ከፍተኛ አመራሮች ይጠቀሙታል ተብሎ የሚነገረው ካታጎን የተሰኘ አነቃቂ ንጥረ ነገርም አልተገኘም። እስራኤል ከዚህ ቀደም የሐማስ ተዋጊዎች በአውደ ውጊያ ብርታትን የሚጨምርላቸውንና አምፌታሚን እና ቴዎፋይሊን የተሰኙ መድኃኒቶች ውህድ የሆነው ካታጎን እንደሚጠቀሙ ስትገልጽ ቆይታ ነበር። የሟቹ ሲንዋር አስከሬን ሲመረመር ግን በደም ውስጥ ምንም አይነት አበረታች መድኃኒት እንዳልተገኘ የእስራኤል መገናኛ ብዙሃን ዘግበዋል። የመጀመሪያ አስከሬን ምርመራ የቀድሞ የሐማስ መሪ ከመገደሉ በፊት ባሉት 3 ቀናት ምግብ እንዳልወሰደ አመላክቶ ነበር። በእስራኤል ወታደሮች ከተመታ በኋላም ለሰዓታት ሕይወቱ ሳታልፍ መቆየቱን መጠቆሙ ይታወሳል። የመጨረሻ ነው የተባለውና የእስራኤል ባለስልጣናት ያልጠበቁት የአስከሬን ምርመራ ውጤት በያህያ ሲንዋር ደም ውስጥ በብዛት የተገኘው ካፌን ነው። ሲንዋር ከመሞቱ በፊት ቡና በብዛት መጠጣቱን ምርመራው አመላክቷል። የእስራኤል መገናኛ ብዙሃን በሲንዋር ጭንቅላት ውስጥ ያሉ ጥይቶች እንዳይወጡ መወሰኑን ዘግበዋል። ጥይቶቹን በኃይል ለማውጣት መሞከር እስራኤል ለዓመታት ስታሳድደው የነበረውን ግለሰብ ማን እንደገደለው ለማወቅ የሚደረገውን ጥረት ያመክናል የሚል ስጋት ፈጥሯል። በ1962 በካን ዩኒስ በሚገኝ የስደተኞች ጣቢያ የተወለደው ሲንዋር ሐማስ ጥቅምት 7 2023 ላይ በእስራኤል ላይ ጥቃት ሲያደርስ ትዕዛዝ ከሰጡት የቡድኑ መሪዎች ቀዳሚው እንደሆነ ይታመናል። በዓመታት ያክል በእስራኤል በጥብቅ ሲፈለግ የነበረው ያህያ ሲንዋር በእስራኤል ላይ ድንገተኛ ጥቃት እንዲፈጸም ካዘዘ ከዓመት በኋላ በእስራኤል ወታደሮች የተገደለው ጥቅምት 14 ቀን 2024 ነበር ሲል አስታውሶ የዘገበው አልአይን ኒውስ ነው።
ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል ነች። ይህ ሞርስ ነው።
የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይቻላል።
የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ እናንተ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑን እየጋበዝን ከእናንተ በደረሰን አስተያየትና ጥቆማ መሰረት የመርሃ ግብር ማስታወቂያ እንንገራችሁ። በአዲስ መልክ የጀመርነው የሞርስ ዜና ሰኞ፣ ረቡዕ፣ አርብ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ላይ የምናቀርብላችሁ ሲሆን እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ከዚህ ቀደም የምታውቁትና የምትወዱት መደበኛው የሞርስ መርሃ ግብርን እናቀርባለን። ልትረዱን ልትደግፉን የፈቀዳችሁና የወደዳችሁ በሞባይል ስልክ ቁጥር 251 1 911 69 83 22 ልትደውሉልን ወይም በኢሜይል አድራሻችን john8465@gmail.com ላይ መልእክት ልታደርሱን ትችላላችሁ። ወዳጄ ልቤ፣ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያ የጀመሩ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና። ታዲያንን እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ በይደር ወደ ያዝነው የአምባሳደር ባጫ ደበሌ ቃለ ምልልስ እናልፋለን። አምባሳደር ባጫ ደበሌ በኢትዮጵያ የባህር በር አስፈላጊነት የግድ የሚባል ደረጃ ላይ መድረሱን አስመልክተው ከመከታ መጽሔት ጋር ያደረጉትን ቃለ ምልልስ ቀጥለን እናቀርባለን። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ እናንተ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑን እየጋበዝን ከእናንተ በደረሰን አስተያየትና ጥቆማ መሰረት የመርሃ ግብር ማስታወቂያ እንንገራችሁ። በአዲስ መልክ የጀመርነው የሞርስ ዜና ሰኞ፣ ረቡዕ፣ አርብ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ላይ የምናቀርብላችሁ ሲሆን እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ከዚህ ቀደም የምታውቁትና የምትወዱት መደበኛው የሞርስ መርሃ ግብርን እናቀርባለን። ልትረዱን ልትደግፉን የፈቀዳችሁና የወደዳችሁ በሞባይል ስልክ ቁጥር 251 1 911 69 83 22 ልትደውሉልን ወይም በኢሜይል አድራሻችን john8465@gmail።
የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ በይደር ወደ ያዝነው የአምባሳደር ባጫ ደበሌ ቃለ ምልልስ እናልፋለን። አምባሳደር ባጫ ደበሌ በኢትዮጵያ የባህር በር አስፈላጊነት የግድ የሚባል ደረጃ ላይ መድረሱን አስመልክተው ከመከታ መጽሔት ጋር ያደረጉትን ቃለ ምልልስ ቀጥለን እናቀርባለን። በቀጣናው ለቀይ ባህር ደህንነት የሚኖረን አስተዋጽኦ በተመለከተ ኢትዮጵያ የባህር ኃይል እየገነባች ነው። የባህር ኃይል መገንባቱ በቀይ ባህር ላይ ለሚፈጠረው የጸጥታ ችግር የሚሆን የኢትዮጵያን ብሔራዊ ጥቅም ለማስከበር ይጠቅመናል። መርከቦች አሉን። ከዚህ የተነሳ ለእኛ ከፍተኛ ጥቅም አለው። ሁለተኛ ደግሞ የቀጣናውን ሰላም ለሚፈልጉ ሀገሮች ጋር በጋራ ስንሰራ በስዊዝ ካናል አድርጎ ወደ ሜዲትራኒያን አስገብቶ ከአውሮፓ ጋር ወደሚያገናኘን ህንድ ውቅያኖስ በማምራት ከዚያም ወደ አትላንቲክ ውቅያኖስ በሚያስገባው አካባቢ የሚፈጠረውን የሰላም ሁኔታ ለመቆጣጠር ኢትዮጵያ ከፍተኛ አቅም ትሆናለች። ይህ ማለት ደግሞ ቀጣናው ሰላም አገኘ ማለት ነው። ቀጣናው ሰላም የሚያገኘው አንዱ በባህር ኃይላችን በምናደርገው እንቅስቃሴ ነው። ሁለተኛውና ዋነኛው ግን የባህር በር በምናገኝበት ጊዜ አሁን 126 ሚሊዮን የሆነው የህዝብ ቁጥራችን በ2050 ከዚህ ሁለት እጥፍ ስለሚሆን እዚህ ያለው ህዝብ አቅም እንጂ የአካባቢውና የዓለም ሀገራት ስጋት አይሆንም። ስለዚህ ይህን ልብ ያለውና በደንብ የተገነዘበ የኢትዮጵያን ጥያቄ ይደግፋል። የግል ፍላጎትና በእጁ የሚቆጥረው የየዕለት ዶላር ብቻ የሚያይ ደግሞ የኢትዮጵያን ጥያቄ እንዳሉታዊ ነገር ይወስደዋል አሉ አምባሳደር ባጫ ደበሌ። የኢትዮጵያን እድገት በበጎ በማይመለከቱ ታሪካዊ ጠላቶቻችንና ተላላኪዎቻቸው ይህን አጀንዳ ተጠቅመው ምን ሊያደርጉ ይችላሉ? ከዚህ ጋር ተያይዘው የሚከሰቱ ችግሮችን ለመቅረፍስ ከኢትዮጵያ ሕዝብ ምን ይጠበቃል ተብሎ ለተነሳላቸው ጥያቄ ጠላት ማንኛውንም ምቹ ሁኔታ ተጠቅሞ ኢትዮጵያን ሊያዳክምልኝ ወይም ከጉዞ ሊያስቆምልኝ ይችላል የሚለውን እርምጃ ሁሉ ይሞክራል። ይሁንና የጠላት ጥንካሬ የእኛ ውስጣዊ ድክመት ካልሆነ በስተቀር ኢትዮጵያን ለማጥቃት ጥንካሬ ያለው ጎረቤት ሀገር የለም። አንደኛ ኢትዮጵያን በደንብ መረዳት ያስፈልጋል። አሁን ባለን ሁኔታ ይሄን ሁሉ ህዝብ ይዘን፣ ይሄን ሁሉ ስኩዌር ኪሎ ሜትር የቆዳ ስፋት ይዘን፣ አሁን እየሄድንበት ባለው ተስፋ ሰጪ የኢኮኖሚ እድገት ላይ ሆነን ሰፊ ወታደራዊ አቅም ገንብተን እያለን የትኛውም ኃይል በጉልበት ከጉዟችን ሊያስቆመን አይችልም። እኛ ኢትዮጵያን ለመከላከል አስቻይ ሁኔታ አለን ሲሉ ምላሽ ሰጥተዋል። ሲቀጥሉም ጎረቤቶቻችንን ካየን እኛን በጦርነት የሚፈልግ እከሌ የሚባል ሀገር የለም። ኢትዮጵያን በራሱ ወታደራዊ አቅም በራሱ mobilize አድርጎ መዋጋት የሚፈልግ የለም። ቢፈልግም አይሳካለትም፣ አቅምም የለውም። ይሄ ተጨባጭ እውነት ነው። እኔ በዚህ ቀጣና ኢትዮጵያ ትልቅ ሀገር ናት። ቀደም ብዬ የገለጽኩትም እንዳለ ሆኖ የጎረቤት ሀገሮችን ወይም ደግሞ የአፍሪካ ቀንድ የሚባለውን ስንወስድ ማን ነው የቀደምትነት የመንግስትነት ታሪክ ያለው? ከኢትዮጵያ በፊት እኮ መንግስት የመሰረተ ሀገር የለም። ከኢትዮጵያ በፊት ሉዓላዊ የሆነ ሀገር የለም። በአፍሪካ ውስጥም ብቸኛ ለቅኝ ግዛት እምቢ ብላ የራሷን መንግስት የመሰረተች ሀገር ናት ኢትዮጵያ። አሁን ደግሞ የባህር በር ካገኘች በቀይ ባህርና ሌሎች ውቅያኖሶች ላይ በጸጥታ ጉዳዮች፣ በኢኮኖሚ ጉዳዮችና በመሳሰሉ ስትገባ ደግሞ በዚህ ትልቅነቷ ላይ ከፍታዋ ይጨምራል ብለው ይሰጋሉ። ከዚህ የተነሳም በተለያዩ መንገዶች በጠላትነት የፈረጁን ሀገሮች ይህ ጉዟችን ወደ ስኬት እንዳይደርስ የራሳቸውን አፍራሽ ሚና ይጫወታሉ። አምባሳደር ባጫ ደበሌ ቃለ ምልልሱን የሰጡት በመከላከያ ጠቅላይ መምሪያ በየሶስት ወሩ ለሚታተመው ለመከታ መጽሔት ነው።
ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይቻላል።
የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ እናንተን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑን እየጋበዝን ከእናንተ በደረሰን አስተያየትና ጥቆማ መሰረት የመርሃ ግብር ማስታወቂያ እንንገራችሁ። በአዲስ መልክ የጀመርነው የሞርስ ዜና ሰኞ፣ ረቡዕ፣ አርብ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ላይ የምናቀርብላችሁ ሲሆን እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ከዚህ ቀደም የምታውቁትና የምትወዱት መደበኛው የሞርስ መርሃ ግብርን እናቀርባለን። ልትረዱን ልትደግፉን የፈቀዳችሁና የወደዳችሁ በሞባይል ስልክ ቁጥር 251 1911 69 83 22 ልትደውሉልን ወይም በኢሜይል አድራሻችን john8465@gmail.com ላይ መልእክት ልታደርሱን ትችላላችሁ። በቀጠሯችን መሰረት በኢትዮጵያ የሰዓት አቆጣጠር ከምሽቱ 5 ሰዓት ላይ ሰኞ በሞርስ ዜና እንጠብቃችኋለን። እስከዚያው ጤና ይስጥልኝ።
ለብሔራዊ ሰንደቅ ክብር ሰላም።